ሰላም ጤና ይስጥልን። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን ይዘናል፣ እንደሚከተለው እናሰማችኋለን። ማህበራዊ ኃላፊነትን መወጣት ለንግድ ድርጅቶች ዘላቂነትን ማረጋገጥ ትልቅ ፋይዳ እንዳለው ተገለጸም። የአዲስ አበባ ንግድ ምክር ቤት ለግብርና አቀናባሪዎች ባዘጋጀው የኩባንያዎች ማህበራዊ ኃላፊነት አተገባበር ስልጠና ላይ እንደተገለጸው የንግድ ድርጅቶች ማህበራዊ ኃላፊነታቸውን በመወጣት ጊዜያዊ ሳይሆን ዘላቂ ምርታማነትንና ለትውልድ የሚሸጋገር ድርጅት እውን ማድረግ ያስችላቸዋል ተብሏል። የዓለም ታላላቅ ኩባንያዎች ሳይቀሩ እንደቀደመው ጊዜ አካባቢንና ሕብረተሰብን በግዴለሽነት እየጎዱ ሳይሆን ከአካባቢና በዙሪያቸው ካለው ሕብረተሰብ ጋር ስምም ሆኖ ማምረትና በጋራ መጠቀምን እንደ ባህል እየተከተሉት ይገኛል ተብሏል። ይህም ኩባንያዎች በአስተማማኝነት ዘላቂ መሆን ያስችላቸዋል ሲሉ ስልጠናውን የሰጡት አዲስ ቻምበር ባዘጋጀውና የኩባንያዎች ማህበራዊ ኃላፊነት አተገባበር ላይ ባተኮረው ስልጠናን ለተገኙ ሰልጣኞች ስልጠና የሰጡት አቶ ሳሙኤል ኃይሉ ገልጸዋል። የማህበራዊ ኃላፊነትን በአንድ ኩባንያ ውስጥ ለመተግበር የፖሊሲ ሰነድ፣ የሰራተኞች ጤንነትና ደህንነት ፖሊሲ፣ የምርት ጥራት አጠባበቅ እንዲሁም ለአካባቢና በዙሪያቸው ያለውን ህብረተሰብ ጋራ ያላቸውን ግንኙነት ያካትቱ የፖሊሲ ሰነዶች ማዘጋጀት ያስፈልጋል ተብሏል። የንግድ ምክር ቤቱ የጥናትና ምርምር ስራ አስኪያጅ አቶ ዳንኤል ደንድር በበኩላቸው በኢትዮጵያ ለማህበራዊ ኃላፊነት ስራ መልካም እድሎችና ተግዳሮቶች አሉ ብለዋል። ይሁንና ፈተናዎችን ወደ መልካም እድል በመቀየር ንግድ ምክር ቤቱ አባል የንግድ ድርጅቶች ከዘመናዊ የንግድ አመራር ጥበብ ጋር አብሮ እንዲራመድ የተለያዩ የአቅም ግንባታ ስራዎች ያከናውናል ብለዋል። ለናሙና ወደ ውጭ የተላኩ ማዕድናት ወደ ሀገር ቤት አለመመለሳቸው ተሰማም። ከማዕድን ዘርፉና ከማዕድን አምራቾች በቂ ገቢ እየተሰበሰበ አለመሆኑ የተገለጸ ሲሆን ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸው በተደረገው የኦዲት ግኝት ተረጋግጧል። በማዕድን ሚኒስቴር ከማዕድን የሚገኝ ገቢን ማሳደግና መሰብሰብን በተመለከተ የተከናወነን የክዋኔ ኦዲት ሪፖርት ላይ እንደተመለከተው በሚኒስቴር መስሪያ ቤቱ ላይ የሕግ ማዕቀፍ ክፍተት እንዳለበት በመጥቀስ የአለኝታና የአዋጭነት ጥናቶች በአግባቡ አለመካሄዳቸው እንደሚገኝበት ተገልጿል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ እንዳለው ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውና በተቋሙ በኩል የተሰጠው ምላሽ አጥጋቢ አለመሆኑ ተገልጿል። ይህም ለሀብት ብክነት የሚዳርግ ነው ያለው ቋሚ ኮሚቴው ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል በማለት አሳስቧል። በማዕድን ሚኒስቴር ሚኒስትር ዴኤታ ሚሊዮን ማቴዎስ በበኩላቸው እንደተናገሩት በክዋኔ ኦዲት የታዩ ክፍተቶችን ለማረም የሚያስችል አዲስ አደረጃጀትና አሰራር እንዲሁም የአዋጅ ማሻሻያ መዘጋጀቱን ተናግረዋል። ዘገባው የካፒታል ጋዜጣ ነው። የሎጂስቲክስ ዘርፉን ዓለም አቀፍ ተወዳዳሪነት በጠበቀ መልኩ ለማሳደግ በትኩረት እየተሰራ ነው ተባለም። ዓለም አቀፍ ተወዳዳሪ የሎጂስቲክስ አገልግሎቶችን ተደራሽ በማድረግ የወጪና ገቢ እንቅስቃሴዎችንና የውጭ ኢንቨስትመንትን በላቀ ደረጃ ለማሳደግ በትኩረት እየተሰራ መሆኑን የገለጹት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ናቸው። የተለያዩ የሚኒስቴር መስሪያ ቤቶችን ያካተተው የብሔራዊ የሎጂስቲክስ ምክር ቤት በድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴዎችን የተመለከተ ሲሆን የትራንስፖርትና ሎጂስቲክስ ዘርፉን ፈጣን፣ ቀልጣፋና ዓለም አቀፍ ተወዳዳሪ ማድረግ በሚያስችሉና በጥናት በተደገፉ አሰራሮች ላይ መክሯል። እነዚህ ቀሪ ስራዎች በጥናት በታገዘ መንገድ ተለይተው ምክር ቤቱ ሰፊ ውይይት ማድረጉንና በቀጣይም የሕግና የአሰራር ማሻሻያዎችን መነሻ ያደረጉ የተቀናጁ ስራዎች ይከናወናሉ ተብሏል። በቀጣይ በሚቀመጠው አቅጣጫ መሰረት የሚከናወኑ ተግባራት የውጭ ቀጥታ ኢንቨስትመንትንና የገቢና ወጪ ንግድን በላቀ ብቃትና ተወዳዳሪነት ማሳደግ እንደሚያስችል ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከፍተኛ የሰሊጥ ምርት በሚመረትባቸው ሁመራ፣ መተማና ማይካድራ ዘንድሮ የተገኘው ምርት ከባለፈው ዓመት ጋር ሲነጻጸር በጣም ዝቅተኛ መሆኑ ተነገረም። በጎንደርና ምርት ባለባቸው አካባቢዎች በጸጥታ ምክንያት ወደ መሀል ሀገር መምጣት ያልቻለ ከፍተኛ የሰሊጥ ምርት እንደሚገኝም ተገልጿል። የወልቃይት አካባቢ ሰሊጥ አምራች አርሶ አደሮች በመተማ በኩል ሰሊጥ በህገወጥ መንገድ ወደ ሱዳን እንደሚወጣና የይገባኛል ጥያቄ በሚነሳባቸው አካባቢዎች የሰፈሩ የሱዳን ወታደሮች በህገወጥ ንግዱ እንደሚሳተፉ ዋዜማ ዘግባለች። በአሁኑ ወቅት አንድ ኩንታል ሰሊጥ ከ13,000 እስከ 15,000 ብር በመሸጥ ላይ ይገኛል።
በኢትዮጵያ ከሚያስፈልገው 20 ሚሊዮን የሲሚንቶ ምርት ውስጥ እየቀረበ ያለው 7 ሚሊዮን ያህሉ ብቻ መሆኑ ተነገረ። በሀገሪቱ የሲሚንቶ ምርት ፍላጎት እየጨመረ ቢሄድም በስፋት እየተስተዋለ የሚገኘው የአቅርቦት እጥረት ግን አሁን ችግር እየሆነ መምጣቱ ተሰምቷል። በዚህም እንደ ሀገር የሚያስፈልገው 20 ሚሊዮን ቶን ሲሆን አሁን ላይ እየቀረበ የሚገኘው ግን 7 ሚሊዮን ቶን ሲሚንቶ ብቻ መሆኑን ያስታወቀው የንግድና ቀጠናዊ ትስስር ሚኒስቴር ትልቁ ችግር የሆነው የአቅርቦትና የፍላጎት ያለመጣጣም መሆኑን ጠቁሟል። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የንግድና ቀጠናዊ ትስስር ሚኒስቴርን የስራ አፈጻጸም በገመገመበት ወቅት እንደገለጸው ከሲሚንቶ አቅርቦት ስርጭት ጋር በተያያዘ እያጋጠመ ያለውን ችግር እንዲፈታም ማሳሰቢያ ሰጥቷል። መንግስት ከውጭ ሙሉ በሙሉ ተገጣጥመው በሚገቡና በኤሌክትሪክ የሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ ማድረጉ ተሰምቷል። በዚህም መሰረት በተሽከርካሪዎች ላይ የጉምሩክ ቀረጡ ከ15% ወደ 20% አድጓል። ተሽከርካሪ አስመጫዎች እንዳሉት የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ተናግረዋል። ዓለም አቀፉ የገንዘብ ድርጅት መንግስት ከታክስ የሚያገኘውን ገቢ እንዲጨምር ማሳሰቡ ይታወሳል። ከአዲስ ቻምበር ለዛሬ ያዝናቸው ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። ሰላም።